ስለሚያሰቃዩት ሰዎች ነው የሚሞተው። ስለሚገሉት ሰዎች ነው የሚሞተው። ገራፊውን ለማዳን ነው እየሞተ ያለው። ሰቃዩን ለማዳን ነው ኢየሱስ ይህን ሁሉ መንገድ የሚሄድ። አገረ ገዢው አስገባውና እንደዚህ አለው፣ ሊቀ ካህኑ አስገባውና እንደዚህ አለው፣ በእነዚህ ሁሉ ጊዜያት ምንድነው ስታስተምር የቆየኸው አለው። ነበር እኮ ለምን ትጠይቀኛለህ አለው። ይሄ ሁሉ ሕዝብ ሲማር አልነበረም እንዴ? አዎ፣ እነሱ ለምን አትጠይቃቸውም ሲለው መጽሐፍ እንዲህ ይላል፣ ስሙ፣ የሊቀ ካህኑ ሎሌ ኢየሱስን በጥፊ መታው። በጥፊ ሲመታው እንደዚህ ያለ ኢየሱስ በትህትና ለምንድን ነው በጥፊ የመታኸኝ? ሎሌው እንደዚህ ያለው፣ ስሙ ራሱ አልተጠቀሰም። ሰውየው እንዲህ አለው፣ ለሊቀ ካህን እንደዚህ ይመለሳል እንዴ ሲለው ኢየሱስ እንደዚህ አለው፣ በንግግሬ ስህተት አለ ይሆን? ተሳስቶ የማያውቅ አምላክ ልክ ሆኖ የማያውቀውን ሰውዬ ነው የሚጠይቀው። ይሄ ሰውዬ ከተወለደ ጀምሮ ልክ ሆኖ አያውቅም። ይሄ ደግሞ ለዘላለም ተሳስቶ አያውቅም። አንተ ፍትህ እንደዚህ ልክ ነው? ከጻድቁ ወደ ኃጢአተኛው ሄደ። ተሳስቼ ይሆን? ይሄ ሰውዬ ሐዋርያ ሥራ ላይ ጌታን ተቀብሎ ከሆነ ወደፊት ማንን በጥፊ እንደመታ የገባው ቀን፣ ከማጋ እንደዚህ አይነት የጽድቅ ወሬ እንዳወራ የገባው ቀን መቼስ ንስሐ ገብቶም አይጠግብም። ጥፊ ዱላ አይደለም፣ ንቀት ነው። በጥፊ ሲመታ ሰው ዱላ አይደለም፣ እያዋረደው። ክብር ለኢየሱስ። አገረ ገዢው ወደ ጲላጦስ ውሰዱት አለ። ጲላጦስ ጋር ሄደ። አየው። ሲያየው የእኔ ግዛት አለ፣ ሄሮድስ ጋር ውሰዱት። እንደዚህ አሰቃይተው ሊገሉት ማለት። ሄሮድስ አየውና የአይሁድ ንጉሥ ነህ እንዴ? ልብሰ መንግስቱን አወለቀ ይላል። ሄሮድስ ካባውን አወለቀና ኢየሱስን አለበሰው። አልብሱት፣ አልብሱት፣ አለበሰው። ስሙኝ፣ እንዴት አይነት psychologically ሰው በቁም ነው የሚሞተው። ባይዘ አለበሰውና ልብሰ መንግስቱን ንጉሥ ነኝ ስላለ እኮ ነው። አለበሰውና ግረፉት አላቸው። ልብሰ መንግስት አልብሶት ግረፉት፣ የውርደቱን መጠን ማለት ነው። አንተም ብሎ ንጉሥ አለ። አልገባውም እንጂ ኢየሱስ ተመልሶ ሲመጣ ተራራን ውደቅብኝ የሚለው እሱ ነው አንዱ። ወንጌል በጣም ጥልቅ ነው። ኢየሱስ suffer አረገ፣ suffer አረገ። ለመረዳት የሚከብድን መውረድ ወረደ። ጥልቅ ነው አወራረዱ። ሲገርፉት ዝም አለ። ጀርባውን ጎኑን ሹል በሆነ ብረት ነው የሚመቱት። አሰቃይተውት የእኔ ግዛቱ አይደለም ገሊላዊ አይደለም ውሰዱ እዛው ጲላጦስ ጋር አለ። ጲላጦስ ጋር አመጡት። ያው ታሪኩን ሁላችሁም ስለምታውቁት እጁን ታጥቦ ከዚህ ሰው ደም ንጹሕ ነኝ ብሎ አሳልፎ ሰጣቸው ይላል። በፍርድ ወንበሩ ፊት 40 ገረፉት። ድመት ጅራፍ ይባላል ጅራፉ። ሹልሹል ብረት አለ ላዩ ላይ፣ ጫፉ ላይ የናስ hook ኦች አሉት። Hook እንደዚህ የሚይዙ እላዩ ላይ ድቡልቡል የሆነና 3 ኢንች ብረቶች ያሉባቸው ብዙ ድቡልቡሉ ብረቶች አሉት። አንዴ ሰው ሰውነት ላይ አርፎ ብድግ ሲል ቡጭቅ ነው የሚያደርገው። በዚህ ጅራፍ ጀርባውንም ደረቱንም ጎኑንም እያገላበጡ ተለተሉት። ስጋውን ቡጭቅጭቅ አድርጎት ገርፎት ብድግ ሲል ስጋው hook ኡ ላይ ይነሳል አብሮ ትልትል አለ ሰውነቱ። ደም ወረደ ከላዩ ላይ። እጅና እጁን ጠፍረው ግንድ ላይ አስረው ስለሚገርፉት ማላቀቅ አይችልም። ሲገላበጥ በተገለበጠበት በኩል ይቦጭቁታል። በዚህ በኩል ሲዞር ልብሱን አውልቀው ነው የሚገርፉት። ለብሶ አይደለም የሚገረፈው። ተቦጫጭቆ የተንበረከከበትን ቦታ ደም ለወሰው መሬቱ። ደሙ ላይ ነው የሚገላበጠው። 40 ከገረፉት በኋላ ጨካኞቹ የሮም ወታደሮች ተነሳሉት። መቆም አይችልም። ደሙ እየወረደ ነው። ጭንቅላቱን በበትር ይመቱት ነበር። ደም ይወጣል። ከሰውነቱ ሁሉ ደም ይወጣል። ትዝ ይላችኋል መስቀል ላይ ተጠማሁ ያለው ውሃ አይደለም የጠማው፣ ሲስኮሲስ dehydrate ነው። ከሰውነቱ ፈሳሽ ወጥቶ አለቀ። ድርቅ አለ ሰውነቱ ተጣበቀ ላይ ፈሳሽ የለም ወጣ። ኢየሱስ ይሄንን ያህል ህመም እኮ ነው experience እያደረገ ያለው። ለኃጢአት ብቻ አይደለም፣ physician ኦቹም ህመም ነው ብለውታል። ደም ፈሳሽ የለም ላዩ ላይ ከአቅሙ በላይ ነው። በዚህ ሁኔታ እያለ ከባድ እንጨት በስነ ስርዓት የተላገ አይደለም፣ እላዩ ላይ ጉጥጉጥ ያለው እንጨት ሰርተው ተሸከም አሉት። ሲሸከመው ይቦጭቀዋል። እሱ ከባድ ነው። ተሸከመው። እሱ ይዞት መሄድ ሲጀምር መሸከም አቅቶት፣ ሰምታችሁኛል። ኢየሱስ መንገድ ላይ ወደቀ። እንጨቱን ይዞት ወደቀ። ሲወድቅ የወደቀው አቧራ ላይ ነው እና እንጨቱ ላይ አርፎ ወደቀ። ከወደቀበት ብድግ ሲል ደሙ በወረደበት በኩል፣ መሬት በነካበት በኩል እንዳለ የመሬቱን አቧራ ይዞት ብድግ አለ። በዚህ በኩል እንዳለ ደሙ የነካው ቦታ በሙሉ የረጋ ደምና በደም የተጨማለቀ አፈር ላይ ሆነ ያለ። እንኳን ልታምንበት ለማየት ይከብድሃል። እግዚአብሔር የዘላለም ሕይወት ያስቀመጠው እሱ ውስጥ ነው። አየህ፣ የሚያድነን የሞተ የሚያስነሳው አይደለም፣ የሚሞተው ነው። መስቀልን church ያመጣ ነው ስለሚያምር አይደለም። ደግሜ ነግሬያቸዋለሁ። ኢየሱስ ሞቶበታል። ልንዘነጋው ማንችለው ክፍያ ተከፍሏል። ክብር ለኢየሱስ ይሁን። ከጲላጦስ የፍርድ ወንበር እስከ ኢየሱስ የመሰቀያ ቦታ 0.8 ኪሎ ሜትር ናት። ቪያ ዶሎሮሳ ይሏታል። Way of Sorrow። ያንን ከባድ እንጨት ተሸክሞ እንዲወጣ የተፈረደበት፣ ሳይበላ የዋለ፣ ያን ሁሉ 120 ምናምን ኪሎ ሜትር በእግሩ ሄደ። በደረሰበት ሁሉ የሚገረፍ፣ ደሙ ፈሶ ያለቀ ሰው፣ መቆም የማይችለውን እሱን ተሸክመ ውጣ ብለውት ወጣው። እየቧጠጠ እየታገለ እየቧጠጠ ወጣ። በመገረፉ ቁስል ተፈወሳችሁ አይደለም? ሲገርፉት፣ ገራፊው ሲገርፈው ቡጭቅ ሲያደርገው ከቁስሉ የሚወጣው ብርሃን ኃጢአቱን እንዲያነጻለት። አይ፣ በመገረፉ ቁስል ተፈወሳችሁ ስለ በሽታ አይደለም፣ ስለ ኃጢአት የተጻፈ ቃል ነው። የኢየሱስ ቁስል ከበሽታ አይደለም የሚያድን፣ ከኃጢአት ነው አይደል? የሚፈውሰን እኮ ስሙ ነው። ከኃጢአት እኮ ነው የሚያድን ቁስሉ። ቁስሉ stripes፣ ይሄ የተተለተለው ስጋውን ስታየው ኃጢአት ይረግፋል። እና ገራፊው ገርፎት ቡጭቅ ሲያደርገው ከቁስሉ የሚወጣ ብርሃን አለ። ያ ብርሃን ገራፊውን እንዲያድነው፣ እንትኑ ላይ ጅራፉ ላይ ያለውን ደሙን ለማስለቀቅ ሲል እጁን የኢየሱስ ደም ከነካው ከኃጢአቱ እንዲያነጻው። ለገዳዩ ነው የሚሞተው። ለተመረቀና ለተመረጠ አይደለም፣ ለነፍሰ ገዳይ ነው ኢየሱስ እየሞተ ያለው። ጤነኛ መድኃኒት አያስፈልገውም፣ ታማሚ ነው አለ። ታማሚዎች እኛ ነን፣ የሰቀልነው እኛ ነን፣ የገደልነው እኛ ነን። ለእኛ ነው የሚሞተው። ኢየሱስ ክርስቶስ ጌታ ነው። ሄደ፣ ያንን መንገድ ሰቀሉት። ኢሳይያስ 53ኛው ምዕራፍ ላይ እንደዚህ አለ፣ እርሱ ሕመማችንን ተሸከመ፣ ደዌያችንን ተቀበለ፣ የደህንነታችን ተግሣጽ በእርሱ ላይ ሆነ ይልና እግዚአብሔር አርጎበት፣ እኛ ግን ስናየው ከ700 ዓመት በፊት ኢሳይያስ ባየው በዚህ ትንቢት በሰቃዮቹ በአንዳቸው ውስጥ ገብቶ የጻፈው ይመስላል። ስናየው ይላል። ኢየሱስ የተሰቀለ ቀን የነበረ ይመስላል ኢሳይያስ ሲጽፍ። ይህንን ሁሉ የእኔን ወስዶ ተሸክሞ እኛ ግን ስናየው በእግዚአብሔር እንደተቀሰፈ እንደተጎዳ ቆጠር ነው። ይሄ የተረገመ ነው አልን። የኔ ነው ያ። የ cross ን beauty ማየት ያለብህ ያ መልክ የኢየሱስ አይደለም፣ የጥላሁን ነው። እሱማ የውበት መደምደሚያ ነው። እሱማ የሰማይ ብርሃን ነው። እሱማ የእግዚአብሔር ክብር ነው። የክብሩ ነጸብራቅ ነው። ይሄ መልክ የኔ ነው። Replacement ነው። ተክቶኝ ገብቶ ነው። አያችሁ፣ ምንም ነገር ቢሆን ችግር የለውም። የተሰቀለው ክርስቶስ ግን የዘላለም ሕይወት ነው። ስለምንም ነገር እድል አለ church ውስጥ። ይሄ ግን የመጨረሻ አሜን ነው። ስለምንም ነገር ወደፊትም ቢሆን እናወራለን። ስለዚህ ጉዳይ ግን ብዙ አናወራም። አንዴ ሁለቴ ነው የምናወራው። ከዛ በኋላ አንደግመው። አልቀበልም ካለ ረግመን ነው የምንሄደው። እየሰቀሉት እየወጉት ደሙ እየወጣ ኢየሱስ እንደዚህ ያለው የሚያደርጉትን ምን ማለት መሰላችሁ? ሰቅላችሁኝ ወደ ቤታችሁ አትሂዱ አለ። ታዲያ በእኔው በኩል አቋርጣችሁ ግቡ አለ። ታረቁ፣ ግቡ፣ በዚህ እባካችሁ ወደ ቤታችሁ እንዳትሄዱ አለ። የዘላለም ሕይወት መግቢያው በር entrance cross ላይ ያለው ኢየሱስ፣ የተሰቀለው ኢየሱስ ዘላለማችንን መቀየር ችሏል።